ዳኑ ሕይወት ለጽድቁ ጠር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰንና የዕለት ምግባችንን ሁሉ የሚመግበን ቸሩ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ከዚህ በፊት በብዙ ርዕስ ጉዳዮች ላይ ተነጋግረናል። እንደ እግዚአብሔር መልካምና በጎ ፍቃድ ከዚህ በፊት የሰራሁላችሁን ቪዲዮ ወደኋላ ተመልክታችሁ ተመልሳችሁ መመልከት ትችላላችሁ። ለዛሬ ግን ይዤላችሁ የቀረብኩት ርዕስ እግዚአብሔር ፍቃዱ ቢሆን ስለ ንስሐ ጉዳይ እንነጋገራለን ማለት ነው። ንስሐ ምንድን ነው? ንስሐ ለማን ነው የሚገባው? እንዲሁም ደግሞ ንስሐ እንዴት ነው የሚገባው በሚል ዙሪያ ለአጭር ደቂቃ ያህል እንነጋገራለን ማለት ነው። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያነጋግረን ዘንድ እርሱ መልካምና በጎ ፍቃድ ይሁንልን። እርሱን ጠርተን እሷን የማንተዋት እመቤታችን ቅድስት ድንግል ማርያምም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ ለዛሬ እግዚአብሔር ይፈቅድልን የምንነጋገረው ስለ ንስሐ ነው ብለናል። ንስሐ ምንድን ነው ከሚለው እንጀምራለን ማለት ነው። ቀጥሎ ንስሐ ለማን ነው የሚገባው፣ እንዴት ነው የሚገባው የሚለውንም አጠር አጠር አድርገን ለተወሰነ ደቂቃ ያህል እንነጋገራለን ማለት ነው። እንግዲህ ወደ ርዕሳችን ስንመለስ ንስሐ ምንድን ነው ስንል አንድ ክርስቲያን በኃጢአት በሚወድቅበት ጊዜ ከእግዚአብሔር የሚጠይቀው ይቅርታ፣ መጸጸት፣ መመለስ፣ ከኃጢአት መንጻት፣ መጥራት ነው። ንስሐ ከኃጢአት የምንነጻበት ነው ማለት ነው። እያንዳንዱ ክርስቲያን መምህረ ንስሐ ወይም የንስሐ አባት ያስፈልገዋል። ንስሐ የሚደጋገም ነው። ምክንያቱም ኃጢአት ይደጋገማልና ንስሐም የግድ ይደገማል ማለት ነው። ንስሐ አለ ብሎ ደግሞ ኃጢአትን መስራት በእግዚአብሔር ላይ እንደመዘበት ይቆጠራል ማለት ነው። ዛሬ ኃጢአት ሰራለሁ ነገ ንስሐ እገባለሁ እያልን በተደጋጋሚ ኃጢአቶችን የምንሰራ ከሆነ በእግዚአብሔር ላይ እንደመዘበት ነው የሚቆጠረው ማለት ነው። እንግዲህ ንስሐን ከቃሉ ጀምረን ስንነጋገር ቃሉ የግዕዝ ግስ ሲሆን ነስሐ ከሚል የግዕዝ ግስ የወጣ ሲሆን ይህም ንስሐ ገባ፣ ወደ እግዚአብሔር ተመለሰ ማለት ነው። ሰው የቀድሞ በደሉን ትቶ ወደ አምላኩ እግዚአብሔር ሲመለስ ወይም ስትመለስ ያ ንስሐ መግባት ይባላል። ንስሐ ግቡ፣ ኃጢአትም እንቅፋትም እንዳይሆንባችሁ ከኃጢአት ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህም ተመለሱና በሕይወት ኑሩ ይለናል ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ማለት ነው። አምላካችን እግዚአብሔር በሕይወት እንድንኖር ይፈልጋልና በደላችንን ኃጢአታችንን ይቅር ይል ዘንድ ንስሐን አዘጋጀልን። ይህም ያለማወቅ ጊዜ አሳልፎ እግዚአብሔር በማወቅ መኖር ነው። ይህም ያለማወቅ ጊዜን አሳልፎ እግዚአብሔርን በማወቅ መኖር ነው። ቅዱስ ጳውሎስ እንደተናገረው እንዲህ ብሏል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። ሐዋርያት ምዕራፍ 17 ቁጥር 30 ላይ ማለት ነው። ሰው በባህሪው ድክመት በኃጢአት ስለሚወድቅ ከወደቀበት መነሳት የሚችለው ጌታችን አምላካችን ባዘጋጀው የንስሐ መንገድ ነው። ፈጣሪያችን ኢየሱስ ክርስቶስ ሰው የሆነው እኛን በንስሐ ሕይወት ለማዳን ነውና ማለት ነው። ትእዛዙም ንስሐ ግቡ የሚል ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ይለናል። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ማለት ነው። እንግዲህ የማቴዎስ ወንጌል መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲለን ስንቶቻችንን ንስሐ የገባ ነው? ስንቶቻችን የበደላቸውን ኃጢአቶች ሁሉ ተናዘን ንስሐ ገብተን ስንቶቻችንን ሥጋ ወደሙን የተቀበልነው? እግዚአብሔር ጊዜ ይሰጠናል፣ ግን እኛ መጠቀም አልቻልንም ማለት ነው። የጌታችን መንገድ አዘጋጅ የተባለው ቅዱስ ዮሐንስ የሰበከውና ያስተማረው መንግሥተ ሰማያት ስለቀረበች ንስሐ ግቡ፣ ከኃጢአታችሁ ተመለሱ እያለ ነበር። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳም ምድረ በዳ እየሰበከ መጣ። ማቴዎስ 3 ቁጥር 1 ላይ እንደምናገኘው ማለት ነው። ስለዚህ የሰው ልጅ ሁሉ ወደ መንግሥተ ሰማያት ይገባ ዘንድ አስቀድሞ ንስሐ መግባት እንዳለበት በዚህ ጥቅስ ላይ በግልጽ ተቀምጦ እናገኛለን ማለት ነው። እንግዲህ ይህ ጉዳይ በተነሳ ቁጥር ብዙዎች ንስሐ እንዴት ነው የሚገባው፣ ለማን ነው የሚገባው የሚሉ ጥያቄዎች በውስጣቸው ይፈጠርባቸዋል። ይህንን ግን በአፈ ታሪክ ወይም ደግሞ እንዲሁ በሰማነው ሳይሆን መጽሐፍ ቅዱሳችን ላይ በግልጽ ተቀምጦ የምናገኘውን ነገር ነው ምላሽ የምንሰጠው ማለት ነው። እንግዲህ ንስሐ ለማን ነው የሚገባው የሚለውን ጥያቄ ስንመልስ አንደኛ ንስሐ ለእግዚአብሔር ነው የሚገባው፣ ሁለተኛ ደግሞ ንስሐ ለካህን ነው የሚገባው ማለት ነው። ንስሐ ለማን ነው የሚገባው ካልን ለእግዚአብሔርና ለካህን ነው ብለናል ማለት ነው። ለእግዚአብሔርና ለካህን ካልን ደግሞ ንስሐ እንዴት ነው የሚገባው ወደሚለው ርዕሳችን እንገባለን። የብዙዎች ጥያቄ ስለሆነ ንስሐ መግባት የሚፈሩትም ጥያቄ በውስጣቸው ስላለ ስለሆነ ይህን ጉዳይ በደንብ እንነጋገራለን ማለት ነው። ንስሐ በሚገባበት ጊዜ ኃጢአትን መንገር ነው። ንስሐ እንዴት ነው የሚገባው ስንል ኃጢአትን መንገር ነው። ይህ ደግሞ ከአስርቱ ትእዛዛትና ከስድስቱ ሕገ ወንጌል ወይም ቃላተ ወንጌል ያጎደልነውን ነገር መናዘዝ ነው ማለት ነው። ከሀ እስከ ፐ አሰራሩን ግን መዘርዘር አስፈላጊ አይደለም። ዋና ዋና ነገሩን ከነዚህ ውስጥ ያጎደልናቸውን ነገሮች መናዘዝ ነው ማለት ነው። እንዴት ነው የሚገባው ስንል የመጀመሪያው እንዴት ነው የሚገባው ወደሚለው ርዕሳችን ስንመጣ ራስን ለካህን ማሳየት ነው። እንግዲህ ራስን ለካህን ማሳየት ስንል ሰዎች ንስሐ የሚገቡት ልዑል እግዚአብሔር እንዳዘዘ ራሳቸውን ለካህን በማቅረብ ኃጢአታቸውን በመንገር ነው ማለት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን አምላካችን አባታችን ፈጣሪያችን የሰራዊት ጌታ ልዑል እግዚአብሔር የሰጠን ትእዛዝ ራስህን ለካህን አሳይ ነው። ራስህን ለካህን ማሳየት ነው ማለት ነው። ንስሐ መግባት ማለት ራስን ለካህን ማሳየት፣ የበደልነውን በደል ሁሉ፣ የታዘዝነውን ትእዛዝ ያጎደልነውን ነገር ሁሉ ለካህን መናዘዝ ማለት ነው። እንግዲህ በብሉይ ኪዳንም በአዲስ ኪዳንም ታዟል እንዳልነው ሁሉ በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 13 ላይ እግዚአብሔር ለሙሴና ለአሮን ያዘዛቸው ሰዎች በደዌ በሚመቱበት ሰዓት ወደ ካህኑ ይቀርባሉ። ካህኑም ንጹሕ ነው ያለው ንጹሕ ይሆናል፣ እርኩስ ነው ያለውም እርኩስ ይሆናል። ይህም ከስጋም ከነፍስም ነው ደዌ ይሆናል ማለት ነው። ካህኑ ርኩስ ነው ካለ ርኩስ ይሆናል ይለናል። ካህኑ ንጹሕ ነው ካለ ንጹሕ ነው ይለናል ማለት ነው። ይህ በብሉይ ኪዳን ኦሪት ዘሌዋውያን ምዕራፍ 13 ላይ የምናገኘው ነው ማለት ነው። ወደ ሐዲስ ኪዳን ስንመጣ ደግሞ በማቴዎስ ወንጌል ላይ ምዕራፍ 18 ቁጥር 18 ላይ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው እንዲህ የሚል ነው። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል እንዳለ ይህ በሁለቱም ኪዳናት የተሰጠ ኃጢአትን በንስሐ የማንጻት ስልጣን ነው። ይህም ስልጣን የተሰጠው ለካህናት ብቻ ነው። ስለዚህ ከኃጢአት ነጽቶ ስርየትን ለማግኘት ግዴታ ወደ ካህን መቅረብ ያስፈልጋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ቀርበው ጌታ ሆይ አቤቱ ማረን ብለው የለመኑትን 10ሩን ለምጻሞች ያዘዛቸው ሄደው ራሳቸውን ለካህን እንዲያሳዩ ነበር። እርሱ ይቅር ማለት አቅቶት አይደለም። ሂዱና ራሳችሁን ለካህን አሳዩ ያለበት ምክንያት የካህናትን ስልጣን ለማሳየት ነው ማለት ነው። ሂዱ ራሳችሁን ከካህናት አሳዩ ይለናል። ይህም በግልጽ በሉቃስ ወንጌል ምዕራፍ 17 ቁጥር 14 ላይ የተቀመጠ ነው ማለት ነው። በዚህ በፈጣሪያችን በኢየሱስ ክርስቶስ ትእዛዝ መሰረት ንስሐ በምንገባበት ጊዜ ግዴታ ወደ ካህን መቅረብ ይኖርብናል ማለት ነው። እንዴት ነው የምንገባው የሚለውን ነው እያየን ያለነው። ለዚህም ነው አንድ ክርስቲያን የነፍስ አባት ወይም የንስሐ አባት የሚያስፈልገው። ይህ መምህረ ንስሐው ወይም የነፍስ አባት ንስሐ ለሚገባው ወይም ለምትገባው ማድረግ የሚገባውን ቀኖና ይነግረዋል ማለት ነው። ይህም ቀኖና እንደ ኃጢአቱ የሚሰጥ ሲሆን ካህኑ በቤተ ክርስቲያን ሕግ መሰረት ይፈጽማል ማለት ነው። ይህም ከዚህ ቀጥሎ ያሉትን የያዘ ይሆናል። ጾም፣ ጸሎት፣ ለቅሶ ወይም እንባ፣ ስግደት፣ ምጽዋት። ከዚህ ቀጥሎ ያሉት መጽሐፍ ቅዱሳዊ ትእዛዝ በንስሐ ወደ እግዚአብሔር ብንመለስ አምላካችን በረድኤት ወደኛ እንደሚመለስ ያስተምሩናል ማለት ነው። ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይለናል ማለት ነው። እንደዚሁም በተጨማሪ በትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ነው የሚለን ማለት ነው። ፈጣሪያችን ኢየሱስ ክርስቶስ በነቢዩ ዳንኤል ላይ አድሮ ማለት ነው። እነዚህ የተመለከትናቸው የመጽሐፍ ቅዱስ ጥቅሶች የሚነግሩን በንስሐ ጊዜ ልንፈጽማቸው የሚገቡ ሕግጋትን ነው። እዚህ ላይ ልብ ልንለው የሚገባን ነገር በየዕለቱ ለእግዚአብሔር ይቅር በለን እያልን ስንጸለይ፣ ስናስቀድስ፣ የእግዚአብሔርን ቃል ስንማርና ስናነብ ንስሐ መሆኑ ነው ማለት ነው። ሁልጊዜ በየሰዓቱ ይቅር በለን ልንለው ይገባል። እንደ ትእዛዙም ወደ ካህን መቅረብም እንናዘዛለን ማለት ነው። እንግዲህ ንስሐ ለማን የሚገባው ስንል በሁለት መንገድ ብለናል። ለእግዚአብሔርና ለካህን ነው ብለናል። ለእግዚአብሔር የሚገባው ንስሐ ሁልጊዜ ይቅር በለን እያልን ስንጸልይ፣ ስናስቀድስ፣ እግዚአብሔርን ቃል ስናነብ፣ ስንማር ንስሐ መሆኑን ልንረዳ ይገባል ማለት ነው። እንደዚሁም ደግሞ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ መሰረትም ደግሞ ራሳችንን እየሄድን ለካህን እያስመረመርን ለካህን ማሳየት ያልነውን ሁለተኛውን ንስሐም እንገባለን ማለት ነው። ይህም በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት ነው ማለት ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ቀሳውስት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ደዌውን ያድናል፣ ጌታም ያነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ይለናል የያዕቆብ ወንጌል ምዕራፍ 5 ቁጥር 14 ላይ ማለት ነው። ይህን የእግዚአብሔር ትእዛዝ ተቀብለን ንስሐ የምንገባበት ጊዜ ጌታችን እንደተናገረው በሰማይ ደስታ ይሆናል፣ መላእክትም ሐሴት ያደርጋሉ። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። እኛ ልጆቹ ከወደቅንበት የኃጢአት ዓለም ተነስተን ንስሐ ገብተን በንስሐ ስንታጠብ ኃጢአታችን ሲሰረይልን እኛ ብቻ ሳንሆን በሰማይ ደስታ ይሆናል፣ መላእክትም ሐሴት ያደርጋሉ። የእኛን መመለስ የሚወድ አምላካችንም ይደሰታል ማለት ነው። በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ማለት ነው። በተቃራኒው ደግሞ ሰዎች ይህንን ታላቅ የእግዚአብሔርን ትእዛዝ በማወቅም ሆነ ባለማወቅ ባይፈጽሙና ንስሐ ባይገቡ ወደ እግዚአብሔር መንግሥት መግባት ድህነትን ማግኘት ፈጽመው አይችሉም ማለት ነው። ለዚህም በግልጽ የተቀመጠ በሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ ይለናል። እንደዚሁም ደግሞ ራእይ ምዕራፍ 2 ቁጥር 16 ላይ እንግዲህ ንስሐ ግባ፣ አለዛ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋችኋለሁ ይለናል ማለት ነው። አብዛኞቻችን ንስሐ ለመግባት ቀጠሮ እንሰጣለን። በተለያየ ጊዜ ቃለ እግዚአብሔርን ስንማር ዛሬ ንስሐ እገባለሁ እንላለን፣ ነገር ግን አንችልም። ነገ ንስሐ እገባለሁ እንላለን፣ አንችልም። አብይ ጾም ሲመጣ እንገባለን እንላለን። አብይ ጾም ሲደርስ ደግሞ ፍልሰታ ላይ እንላለን። ፍልሰታ ሲመጣ ደግሞ እንደዛው ሌላ ስንል ስንል ንስሐ ሳንገባ ይህ የምድር የኮንትራት ሕይወታችን ያልቅና ወደ ዘላለማዊ እንሄዳለን፣ ገሃነመ እሳት ይጠብቀናል ማለት ነው። በምድር ሆነን ንስሐችንን ገብተን ኃጢአታችንን ተናዘን ንጹሕ ሳንሆን እኛ ብቻ ሳንሆን መላእክትን የሚያስደስት ስራ ሳንሰራ በሰማይ ሐሴት ይሆናል፣ መላእክትም ደስታቸው ይሆናል ተብሎ እንደተነገረው ያንን ሳናደርግ ግን ሕይወታችን የምድር ሕይወታችን በዚሁ ያበቃል ማለት ነው። ቅዱስ ዳዊት እንደተናገረው የሰው ልጅ እድሜ 70-80 ነው፣ ቢበዛ 70-80 ነው፣ ከዛ ካለፈ ግን ድካም ነው ብሎናል። ለምንድን ነው ንስሐ የማንገባው ስንል ደግሞ ሰይጣን ዲያብሎስ ስለማይፈልግ ነው ማለት ነው። እኛ ንስሐ ገብተን ስንመለስ የእግዚአብሔር ልጆች ነው የምንሆነው። ነጽተን መንግስተ ሰማያትን ነው የምንወርሰው ማለት ነው። ሰይጣን ዲያብሎስ ደግሞ ይህን አይፈልግም። ስለዚህ ያዘገየናል ማለት ነው። እቺ የምድር ሕይወታችን ኮንትራት እንደሆነ ስለሚያውቅ ለዚህ ነው ቅዱስ ጳውሎስ ሰይጣን አዘገየኝ ያለበት ምክንያት። ሰይጣን ያዘገየናል። ዛሬ እንቆርባለን ብለን ይህንን እንኳን ስብከት ሰምተን በተለያየ social media ብቻ ሳይሆን ቤተክርስቲያን የትም የትም ሆነን ስንሰማ ዛሬውን መቁረብ አለብኝ ብለን እንወስናለን። ነገር ግን አይ ቆይ ትንሽ ቆይ ፍልሰታ ትምጣ ወይም ደግሞ አብይ ጾም ይምጣ የዛኔ ትቆርባለህ ብሎ ሹክ ይለናል ማለት ነው። ለምን? ማዘግየት ነውና የሱ ስራ ማለት ነው። ዓላማችንን የማንስት ሆነን ከተገኘን መቅረብ አለብን ብለን ድርቅ ካልንበት ሰይጣን ዲያብሎስ ላይ እሱ ማሰናከል እንኳን ቢያቅተው ያዘገየናል ማለት ነው። የምድር ሕይወታችን ኮንትራት እንደሆነ ስለሚያውቅ እኛም በሚያዘገይበት ጊዜ ዛሬ ነገ ስንል እንዲሁ ላፈር እንበቃለን ማለት ነው። የዛኔም የማይቀረው ገሃነመ እሳት ይጠብቀናል ማለት ነው። ምክንያቱም በምድር የሰራነውን ኃጢአት በምድር ተናዘን ንጹሕ ሆነን ወደ እርሱ ስላልሄድን ማለት ነው። ስለዚህ ሁላችንም ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የተግባር ሰው የሚያደርገን ዘንድ ሰይጣን ዲያብሎስን ድል የምንነሳ ሰዎች ያደርገን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ለዛሬ በንስሐ ዙሪያ የተወሰነ ደቂቃ ተነጋግረናል ማለት ነው። በቀጣይም እንደዚሁ ስርዓተ ቤተክርስቲያንንና የቤተክርስቲያናችንን አስተምሮ እንዲሁ ርዕስ እየመረጥን እንነጋገራለን ማለት ነው። ሐሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።
እንድሰራላችሁ የምትፈልጉትም ቪዲዮ ካለ፣ ማለት ጥያቄ ካላችሁ፣ በቤተክርስቲያናችን አስተምሮ ጉዳይ ጥያቄ ካላችሁ፣ የትኛውም የተዋሕዶ እምነት ተከታይ ሆኖ ውስጡ ያለውን ጥያቄ ሁሉ መመለስ መቻል ስላለበት ሁላችሁም comment ላይ ጻፉልኝ። በድጋሚ ተመልሰን በዛ ርዕስ ጉዳይ እንነጋገራለን ማለት ነው። አነሳስቶ ያስጀመረን አስጀምሮም ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።